ሰላም ሰላም፣ ውድ ማዜው ልዩ ዩቲዩብ ቻናል ተከታዮች በሙሉ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንዲሁም ለጸሎተ ሐሙስ እንኳን አደረሳችሁ። ሙስሊሞቶችም ያው በጾም ላይ ናችሁ። ጾማችሁን በሰላም አጠናቃችሁ ለኢድ በሰላም ያደርሳችሁ፣ በሰላም ጾማችሁ የምትፈቱ ያደርጋችሁ ማለት ነው። ዛሬ ተናድጃለሁ የእውነት ለመናገር። ለቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ የሆኑ like፣ subscribe፣ share ለምታደርጉልኝ ደግሞ ከልብ አመሰግናለሁ። እንግዲህ ዛሬ የመጨረሻው የድራማው መጨረሻ ዛሬ ተለቋል ማለት ነው። እንዳየነው ከሆነ እንግዲህ ድራማ እንደሆነ ነው። እኔ ደግሞ ማልቀሴ በጣም እየቆጨኝ ነው። አይኔን ተክሌ ማየቴ በጣም እንጃ። እውነት የተማራችሁበት ትምህርት አለ። እኔ በጣም ነው የገረመኝ። ምንድን ነው ያስተማረው? እስኪ በጌታ ለእናንተ ትምህርት ነው። Okay business ትምህርት ከሆነ እንደዚህ አይነት ድራማ አለ፣ እንደዚህ አይነት ታሪክ አለ፣ ልንሰራው ነው መሲና እኔ ብሎ እንትን ማለት አይችልም። ለማስተማር ከሆነ እንዴ ለቢዝነስ አይደለም፣ ለቢዝነስ ቢሆን ወይኔ ፈጣሪ ሆይ ትዕግስቱ ስጠኝ። ምን አይነት ናችሁ በጌታ? እኔ ምንም አልላችሁም። ፈጣሪ ያሰባችሁትን እኛ ላይ ድራማ እንደሰራችሁ እኛን ልባችንን ስቅል እንዳረጋችሁ እንደው የፋላችሁን ይስጣችሁ። ይሄ ምኞቴ ነው የእውነት። ምን አይነት ባለጌዎች ናችሁ በጌታ? ለእናንተ ላስተምራችሁ ምንድን ነው ያስተማረን እንዴ? ትዳር የያዙት እኮ ብዙ ሲሉ ነበረ። በፍቅረኛሞች ብዙ ባሎቻቸውን በጣም በጣም በቃ እንትን ምንድን ነው የሚባለው እንደዚህ ከሆነ ወንድ ልጅ ይቅርብ ሲሉ ነበረ። በፍቅር መሀል ያሉት ራሱ እንደዚህ ከሆነ ወንድ ልጅ ዋለ ራሴ እያለ ሲያስፈራ የነበረ ድራማ መማሪያ ነው ትላለህ፣ መማሪያ ነው ታያለሽ። እንደዛ ወተሽ ስታስመስይ እኔ የምልህ ያ ሁሉ እንባ ከየት መጣለ? ያ ሁሉ ለቅሶ ከየት ነው የመጣለ? በጣም ይገርም ነው። ለካ ቤክስና ሽንኩርት ተቀብተህ ነው የመጣኸው። እውነት እናንተ የምትሰሩት ድራማ ማለት ነው ሚዲያ ላይ አሁን እውነተኛ ነገር እንኳን ቢመጣ ማንም ሰው እንዳያምን አደረጋችሁታል። ማንም ሰው ያን ሰው እንዳይረዳው እያደረጋችሁ ነው። የእውነት ልንገርሽ መሲ መሲ፣ ካሁን በፊትም ነግሬሻለሁ። በራስሽ በህይወትሽ ላይ ነው የተጫወትሽው። ልንገርሽ ምናሌ ትኛለሽ ደግሞ ይሄ ልጅ ነገ ጧት ድቦሽ ቢጫወትብሽ ማንም የሚያዝንልሽም ሆነ ማንም የሚያምን ወይም ደግሞ ዙሮ የሚያይሽ ሰው እንደሌለ ማወቅ አለብሽ። በጣም የረከሽ ሴት ነሽ። ምክንያቱም እንደዚህ አይነት idea ለቢዝነሳቸው ማሳደጊያ ምናምን ብለው ሲሰጡሽ አንቺ ክብርሽን አትጠብቂም እንዴ? ነገ ጧት በእኔ ቢፈጠር ብለሽ አታስቢም እንዴ? ነገ ጧት ስላፈቅር ስለወደሽ ነገ ጧት አንጋሎሽ ቢሄድስ? የሚወድሽን ህዝብ መስዬ አይዞሽ ጠንክሪ እያለ ከጎንሽ የሆነውን ህዝብ እንዴት ትሸውጃለሽ? የእውነት በጣም ነው ያስቀየማችሁን። የእውነት እመነኝ እመኑኝ፣ ይሄ ትምህርት አልሰጠንም። በጣም ተመልካቾቻችሁን እጅግ በጣም ነው ያስቀየማችሁት። በጣም ባለጌዎች ናችሁ ሲበዛ ማለት ነው። ሲበዛ በጣም ባለጌዎች። ትምህርት idea ከሆነ okay፣ ትምህርት ከሆነ ትምህርታዊ ከሆነ የተሰጣችሁን እንትን አንብባችሁ ይህንን እንትን መሲና እኔ በድራማ መልኩ ልናቀርበው ነው ብትሉ እናያችኋለን እንዴ! በደንብ ነው የምናያችሁ። ባለጌዎች ናችሁ። የእውነት ባለጌዎች ናችሁ ሲበዛ በጣም ነው የምታሳፍሩት፣ አሳፋሪዎች። አንተ እንደዛ ስታለቅስ የነበረው ምን አይነት ቆዳ ነው? ምን አለ ለሙስሊሙም ጾም ላይ ነው፣ ክርስቲያኑም ጾም ላይ ነው። ምን አለ ፈተና ባትሆኑብን። የእውነት እናንተ ቢዝነሳችሁ ስለወደቀ በእስር ቤት ስለሆናችሁ አሁን አንቺ የእውነት ይሄ ያከበራችሁ ህዝብ፣ ይሄ የወደዳችሁ ህዝብ ነገ ተመልካች እንደሚያሳጣችሁ እመኑኝ። ምክንያቱም አንቺ አሁን follow ሽን አሳድገሽ 70,000 ምናምን ስለገባሽ፣ አንተ 300,000 ስለገባህ፣ ይሄ ሰሞኑ ቢዝነስ ይህን ብር ስላመጣልህ ሊሆን ይችላል፣ views ስላገኘህ ሊሆን ይችላል። በቀጣይ ግን ባዶ ሊያደርግህ ይችላል። ምክንያቱም ማን ነው ስሟ ያቺ እንደ ምሳሌ እንኳ እሙ ማን እሙናቴና ተምር የምትባለው ልጅ እንኳ ያደረገችውን ነገር ታውቃላችሁ። ህዝብ ግን አንዴ ነው የጣላት። ይሄው አሁን በ100,000 ስታይ የነበረው ቪዲዮዋ በ2,000 ሰው አይታይም። አንዳንዴ የእውነት ለመናገር ይሄ ለቲዩብ የውስጥን ስለሚያወጣ እኔ በጣም ደስ ብሎኛል። እንደዚህ ራሱ ወጥቼ የምናገርበት ሚዲያ ስለሆነ ማለት ነው። ማለት በቃ መተንፈስ ራሱ አንድ ትልቅ ነገር ነው። በጣም ነው የምታሳፍሩት፣ በጣም ነው የምታናድዱት። የእውነት የእውነት ምን አይነት ባለጌዎች ናችሁ? እንደዛ ስታለቅስ የነበረው የጓደኞችሽ አንቺ ስንት ሰው ጋር ነው እስኪ የተቀያየምሽው? ጓደኞችሽ እውነት መስሏቸው በፊት የሚያውቁትን ሁሉ እንትን ሲሉ ምናምን ምናምን። እስኪ ነገ ጧት ይሄ ልጅ ቢታውሽ እስኪ ማን ነው እንትን የሚልሽ?
አረ ምን አይነት ክርት ነሽ በጌታ። እና በጣም ወራዳ ገልቱ የመጨረሻ የወረዳችሁ የዘቀጣችሁ እናንተ ናችሁ። እውነት እውነትም ብር እንደዚህ ያሰከራችሁ። ምን አለ መልካም ስራ እንደ ድሮ ይዛችሁ ብትመጡ እናያችኋለን እኮ። በፍቅር እኮ ነው የምንወዳችሁ፣ በጉጉት እኮ ነው የምንጠብቃችሁ። ሁሌም ነው የምናያችሁ። ማርያምን እኔ በጉጉት ነው የማያችሁ። በጣም ብዙ ሰው እንደዛ ነው የሚያያችሁ። ደግሞ እስር ቤት ከወጣችሁ ቅርብ ጊዜ ነው። የተወሰነ ቢቀዘቅዝም መልካም ስራ ስትሰሩ ሁሉም ሰው ያይላችኋል። እንደዚህ አይምሮ በጥባጭ ሆናችሁ የሆነ ነገር ይዛችሁ ከመምጣት ማለት ነው። በስማም መሲ ግን ማለት ነው የሰራሽው ድራማ ዋጋ ያስከፍልሻል። እመኒኝ፣ እመቤቴን እመኒኝ። ምክንያቱም እግዚአብሔር የሁሉንም ያህል አንቺ ድራማ ነው ብለሽ ሊሆን ይችላል፣ ግን ስንቱን እንዳስለቀሳችሁ፣ ስንቱ ልቡ እንደተሰበረ፣ ስንቱ በመጠራጠር ውስጥ እንደገባ ብዙ ነገር እንትን ብላችኋል። አንቺ ራስሽ ጓደኞች፣ የቅርብሽ ጓደኞችሽን እኮ አተሻል በዚህ ቪዲዮ ታውቂያለሽ። ነገ ጧት አሁን ያልሽው ኧረ በጣም እንዴ ምን አይነት ወር እንደዛ ሲያለቅስ የነበረው ምናምን ነገር እኔ ማመን አልቻልኩም። እውነት ለመናገር ማለት እኔ በቃ prank ሲሉ ራሱ እኔ አልመሰለኝም ነበረ። ማለት የሆነ ተጓተተ በጣም ህዝቡ እንትን አለ፣ በጣም አዝኗል። ያላዘነ ህዝብ የለም ምናምን ነገር እንደዚህ። ወይ ጌታ ሆይ ለዩቲዩብ ለማሳደግ ይሄ ነው በቃ የሚያስፈልገው ማለት ነው። እንደዚህ ብሎ የሚመጣው ብር ለምን በአፍንጫ አይወጣም? የእውነት በጣም እኔ እንጃ። እኔ በአሁኑ ወር የሚደርሳችሁን ብር ከቻላችሁ ምስኪን አብሉበት። የእውነት ነው የምላችሁ። ምክንያቱም የብዙ ሰውን ባለበት ብዙ ሰው አዝኖባችኋል። ብዙ ሰው ውስጣችን ደምቷል። የእውነት ለመናገር ደግሞ ስለምንወዳችሁ እኮ ነው፣ ስለምናከብራችሁ እኮ ነው። እናንተ ግን ያን ነገር አልተጠቀማችሁበትም። የመጨረሻ ቆሻሾች፣ ወራዶች ናችሁ። በስማ በጣም አሳሳቾች ማለት ነው። በጣም አሳሳቾች እንደ ሰይጣን ይመስለኛል። መቼም እኔ እንደ ሰይጣን የተላካችሁ ነው የሚመስለኝ። ምክንያቱም በሙስሊሞች ጾም ነው፣ በክርስቲያኖች ጾም ነው። ልክ ሰይጣናዊ የሆነ እንደ ሰይጣን የላካችሁ ነው የምትመስሉኝ፣ አሳሳቾች ማለት ነው። ስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ምንም አልልም። ፈጣሪ አምላክ ማስተዋሉን ያድላችሁ፣ ልባችሁን ይመልሰው። እውነት አንቺ ደግሞ ያሰብሽውን ይስጥሽ። ነገ ጧት ማን እንደሚቆረቆ እኔ አላቅም እንደምል። ለማንኛውም ውድ ተመልካቾች በጣም ስሜታዊ ነው የሆንኩት እውነት ለመናገር፣ ምክንያቱም መታረቃቸው ያስደስታል ማለት አልተጣሉም። Okay ምን መታረቃቸው ይላሉ። እንዲጣሉ አንፈልግም፣ አልቅሰናል ስለምንወዳቸው። ግን በዚህ መልኩ የዚህን ያህል የወረደ ምንም እዚህ ይውላል የማይሉት ምክንያት ይዘው ሲመጡ በጣም የሚገርም ነው። እስኪ የተማራችሁበት፣ እኔ እኮ ትምህርት ያለው ነገር አሳማኝ ነገር ይዘው ቢመጡ ምንም አይመስለኝም። ምንም አይነት አሳማኝ ነገር የለውም። ለማንኛውም bye bye። በጣም